ሰላም ጤና ይስጥልን ውድ የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? ከኔ ሁሉ ሰላም ሁሉ መልካም፣ ሰላማችሁ ይብዛልን በያላችሁበት። ዛሬም እንግዲህ በሌላው ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ደውሉን ተጫኑ። በእያንዳንዱ ጊዜ ቪዲዮ በምንለቅበት ሰዓት ወደ እናንተ እንዲደርስ፣ እንዲሁም ደግሞ ቻናሉ ቤተሰብ ከሆናችሁ like፣ share እያረጋችሁ ቻናሉ እንድታበረታቱ በትህትና እጠይቃለሁ። እንግዲህ እንደምታውቁት አብርሽና ፍቅር አገናኝቶት ነበረ። በቀደም አንጠልጥሎት ነው ያስቀሩት። ትናንትና እንግዲህ መጨረሻውን አይተነዋል። ደስም ብሎናል። ጥያቄ ማሳድሮብናልም። እንግዲህ ያልፋል፣ የማያልፍ ነገር የለም። ሁሉም አለፈና እርቅ ወረደ። በሰላም መንገድ የሚፈታ አልመሰለኝም ነበር። ግን እንግዲህ አብርሽና ሩታ፣ አብርሽና ፍቅር እንደውም ሩታ ያውንፋፋ አራቱም አንድ ላይ እርቅ ፈጥረዋል፣ ተቃቅፏል፣ ሰላም ወርዷል። ፍቅርም እንግዲህ የራሷን የሆነ አስተያየት ሰጥታለች። ነገር ግን አንድም ባዛለላ እንኳን አላየሁባትም። ፍቅርም በቃ ዋጥ አረገች ማለት ነው። እና መልካም ምኞቷንም ገልጻለች። በዚህ አጋጣሚ በጣም ደስ ይላል። ነገሮችን ተቋቁሞ እዚህ ደርሶ መልካም ነገር መመኘት ስለሰው ጥሩ ነው፣ ደስ ይላል። ነገር ግን ብዙዎቻቸው comment ላይ እያየሁት ደግሞ ሩታን የራስሽ ካደረግሽ በኋላ ማስታረቅ መጀመሪያ ነበር፣ አሁንማ ወስድሽዋል እያሉ ብዙዎቻቸው ለሩታ ሌላ ታሪክ እየፈጠሩባት ነው። እንግዲህ አሁን ሩታ እሱን comment አይታ እንግዲህ እያለቀሰች እንዳትመጣላችሁ። እኔ አንዳንድ commentator ኦች ግን ችግር አለብን፣ የምንሰጠው ነገሮች ይሁን የማይገናኝ ነገር ነው። ነገር ግን ያም ሆነ ያ አንድ ሰው ሲጣላ ያውም አንድ ሰፈር ላይ ቁጭ ብሎ በጸብ መቆየት አስፈላጊ አይደለም። ጸብ ወደ ሌላ ነገር ነው የሚወስደው። እርቅ መውረዱ ጥሩ ነገር ነው። ሩታ ማስባ እርቅ መፍጠሩ በጣም ጥሩ ነው። ለእሷም ስጋት አይሆንም፣ ለሌላም ሰው እንደዛው። እንግዲህ ብልህ ሰዎች በፍቅር ነገሮችን ለማሸነፍ ይፈልጋሉ። ምክንያቱም የሚፈልጉትን ለማግኘት የእናንተ እርቅ መውረዱ ለሁሉም ሰው መልካም ነው። በተለይም ሚዲያ ላይ ያሉት፣ በተለይ ቲክቶክ መንደር ያሉት ደጋፊዎች፣ የፍቅርና የሩታ ደጋፊ፣ የእነ አብርሽ ደጋፊ፣ እነዚህ ልጆች ለእነሱ መልካም ነው። ምክንያቱም በጣም እየተጣሉ ስለነበረ ሁላችሁም አይታችሁ ከሆነ አንዱ የፍቅርን ቤተሰብ ይዘቃዝቃል፣ አንዱ ሩታን እንትን ይላል። ብዙ ጊዜ የተጣልቷል፣ ተሰዳድበዋል በእነዚህ ልጆች። አሁን እንግዲህ እነዛ ስትንጫጩ የነበራችሁ ሰዎች ስራችሁን ትታችሁ፣ እውነቴን ነው የምላችሁ፣ ይሄኔ እኮ ስራቸው ማለት ተሰርቶ አያልቅም። እዛ ጋር ስንጫጩ ነበር። የማይሰዳደቡት የለም። አንዴ ሞት ይውሰድሽ፣ አንዴ ምን ያድርግ ረስማ ስራዬ ብላችሁ ስለ ሰው ህይወት ውስጥ ገብታችሁ መጣላት በዚህ ደረጃ እንትን መባባል አግባብ አልነበረም። ምክንያቱም እናንተ ናችሁ አሁን ሚዲያ ላይ የቀራችሁት እንጂ እነሱ ይኸው ለዚህ በቅጧል፣ ታርቋል። እናንተ ማን ያስታርቃቸዋል? በየሰው ቤት ውስጥ ተንጠልጥላችሁ ቲክቶክ ላይ ስትሰዳደቡ፣ በስድባችሁ የተከፋችሁ፣ በተለያየ ነገሮች ያለቀሳችሁ አላችሁ። እና እንግዲህ እናንተ ማን ይዋጣችሁ? ማን ያንሳችሁ? ማን አይዞሽ ይበላችሁ? እነሱ እንደሆነ ተቃቅፏል፣ ታርቋል። ለወደፊቱ ግን ትምህርት ይሆናችሁ። ምክንያቱም ዝም ብላችሁ በማይመለከታችሁ ሰዎች ገብታችሁ ራሳችሁን አስረብሹ፣ ጊዜያችሁን አታቃጥሉ። እውነት በዚህ ሰዓት እውነተኛ ጊዜ ቢኖረን ብዙ ነገር እናደርጋለን። ጊዜያችን በጣም ውድ ነው። እውነቴን ነው የምላችሁ። ግን መዋል ያለባችሁ ቦታ ላይ ብታውሉ ጥሩ ነው። ከማይሆን ሰው ጋር አሁን እነዚህ ልጆች እኮ መንገድ ላይ ራሱ ብታገኙ የጊዜ ሰላምታ ላይሰጣችሁ ይችላሉ። ምክንያቱም ማንም አያውቃችሁም። ካሜራ ፊት ሁሉም ሰው እንደቆመ አይደለም። ከካሜራ ጀርባ ሌላ ማንነት አለን ሁሉም ሰው። ስለዚህ እናንተ ዝም ብላችሁ አትናፋረቁ። ቤታችሁን ዘግታችሁ ብዙ የሚያስለቅሰን የራሳችሁን ነገር አለ። ሚዲያ ላይ በእርግጥ ታዝናላችሁ። የሚያሳዝን ነገር ሲሆን እኮ ይታዘናል። ነገር ግን ስራችሁ ብላችሁ ሰዓት ይዛችሁ ተንጠልጥላችሁ ሰው ቤት እንትን ላይ ቲክቶክ ላይ መሰዳደብ አግባብ አይደለም። እነሱ ታርቋል። እንግዲህ ሩታ አስታርቃቸዋለች።
ችግር ነው። ሩትዬ ምን አስበሽ ነው? ምንም አላሰብሽማ፣ እርቅ ብቻ ነው ያሰብሽው። እንግዲህ እንደዛ ብዬ ልውሰደው። ለማንኛውም ቤተሰብ like እያረጋችሁ like አድርጉ። Subscribe ያላረጋችሁ subscribe ማድረጋችሁ እንዳትዘነጉ። እና ቤተሰቦቼ ለእኔ መልካም ማሰብ ሁሌም ምርጫዬ ነው። መልካም ነገርን ነው፣ ጠብን በፍቅር ማሸነፍ እንጂ ጸብን በጸብ መግዛት አግባብ አይደለም። ነገር ግን ይሄስ በሰላም ስለተፈታ ደስ ብሎኛል። እርቁ ትናንትና በሰላም ተጠናቆ ወደ ግብዣ እየተጓዙ ነበረ። እንግዲህ ቀጣይ ደግሞ ምን እንደሚመጣ የምንከታተል ይሆናል። ቸር ነገር እያሰማን፣ ሌላ ምንም አይደለም፣ ቸር ነገር እያሰማን ነው የምለው። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ሁላችሁም የራሳችሁን ሀሳብ አስተያየታችሁን አስቀምጡ። ይቻላል፣ ክፍት ነው። Comment ኣችን ክፍት ነው። ቤታችን ሰፊ ነው። ገብታችሁ እንደፈለጋችሁ ሀሳብ መስጠት ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ።